ብንማር ለኢኮኖሚያችንም even ማህበረሰቡ ራሱ ትርፍ ጊዜውን በዛ ቦታ ላይ ያሳልፋል። አንድ በዚህ አጋጣሚ ልነግርህ የምፈልገው ይሄ ናምሳን Tower ላይ አይተህ ከሆነ ፍቅረኛሞች ይሄዳሉ። ፍቅረኛሞች ይሄዱና ቁልፍ አስረው promise sign አድርገው promise ገብተው ቁልፉን ይወረውሩታል። እንግዲህ እኛ አንለያይ።
መውደድ ወይም ያሉበትን የሚሰሩበትን ቦታ እንደ ራስ አድርጎ ምን even ተቀጥሮ የሆነ ቦታ ላይ እየሰራ ነገር ግን መስሪያ ቤቱን እንደ ራሱ አድርጎ ነው የሚቆጥረው። ያለውን ማንኛውም skill፣ effort ተቋሙን ከማሳደግ አንጻር ጥረቶች እንዳሉ observe አድርገናል። ዲሲፕሊን ከመሆናቸው አንጻር ምን ይመስላል? ምናልባትስ የእኛ የስራ ባህልና ኮሪያዎች ለየት ያለ ከ culture አንጻር እንደ ዲሲፕሊን የያዙት ነገር ምን አለ ማለት ትችላለህ? የታዘብከው ጥሩ ነገራቸው ብለን የምንወስደው።
ኮሪያ እንግዲህ ብዙ ጥሩ ነገር አላት። በተለይም በትክክል እናንሳ ካልን በጣም ብዙ የሚደነቅ ለሰው ሀገር ነጻነት፣ ለኮሪያ ነጻነት አባቶቻችን መስዋዕት ከፍለዋል። የሰው ልጅ አንድ ሰው ሁለት ሰው መስዋዕት ሊከፍል ይችላል ለሌላ ሀገር። ነገር ግን የእኛ አባቶች ከ100 በላይ ሞተዋል ለኮሪያ ነጻነት ሲሉ። ከ500 በላይ ጉዳት ደርሶባቸዋል። ወደ 6,000 የሚደርሱ ወታደሮች በጦርነቱ ተሳትፈዋል። ይሄ ቀላል ነገር አይደለም። Even በዛ ወቅት ኮሪያን ረድተናል በገንዘብ። እና ያደረግነው ነገር እንዲህ በቀላሉ የሚነገር አይደለም፣ ከፍተኛ ነው። እና ኢትዮጵያ ለኮሪያ ብቻ አይደለም፣ ለሌሎችም ሀገሮች ነጻነት፣ ለአፍሪካም ነጻነት የራሷን ከፍተኛ አስተዋጽኦ አድርጋለች። እና እኔ ትልቁ የሚቆጭ ነገር በዚህ
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ VOK Voice of Korea ነን። በዚህ ሳምንት ዝግጅታችን ከጋዜጠኛ ሰለሞን ሲሳይ ጋር ቆይታ አደርጋለሁ። ጋዜጠኛ ሰለሞን ሲሳይ በተለይ በአዲስ አበባ መገናኛ ብዙኃን፣ በዲፕሎማሲ ፕሮግራም፣ በተለያዩ ዝግጅቶች የሚታወቅ ባለሙያ ነው። ክቡራትና ክቡራን፣ በእውነት እኔ ኢትዮጵያ እያለሁ የእሱን ዝግጅቶች እመለከታለሁ፣ በጣም እመለከት ነበር እና በተለይ እዚህ ስንገናኝ ሰለሞንን ሳስብ ብዙዎቹ ስራዎች ኢትዮጵያ እያለ ከኤምባሲ ጋር ተያይዞ የዲፕሎማሲ ስራዎች፣ የዘገባ ስራዎች በሰፊው የማቀው ባለሙያ ነው፣ ጋዜጠኛ ነው፣ ወጣት ጋዜጠኛ ነው እና ብዙ ልምድ ያለው፣ ብዙ experience ያለው ነው። ስለዚህ ዛሬ ከሱ ጋር ቆይታ እናደርጋለን። ክቡራትና ክቡራን፣ እንደ background የተጠቀምነው እንደምታውቁት ደቡብ ኮሪያ Han River አለ። ከ Han River ላይ የተሰራ canal አለ። አራ የሚባል canal፣ እንዲህ ከኋላ የሚታያችሁ ውሃ እሱ ይመስላል። ጥሩ background ለመጠቀም ሞክረናል። ሶል፣ እንኳን በደህና መጣህ ወደ ዝግጅታችን። እንኳን ደህና መጣህ ወደ Voice of Korea።
ስለጋበዝከኝ ደስ ብሎኛል። ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ጥሩ ልምዶች
ሶል፣ በጣም really በጣም ደስ ብሎኛል ዛሬ ከአንተ ጋር ቆይታ ሳደርግ። ጥሩ ቆይታዎች እንደሚኖሩ እርግጠኛ ነኝ። ለመጀመሪያ ያክል ግን ራስህን በማስተዋወቅ እንድትጀምርልኝ ነው የምፈልገው እና ሶል ማን ነው? እስቲ የህይወት ታሪክ ልትነግረን የምትፈልግ ለአድማጮች፣ ለጓደኞች፣ ብዙ ሰዎች ያው አንተ ብዙ ጓደኞች አሉ፣ ብዙ የሚያውቁ ሰዎች አሉ። ስለዚህ ራስህን እንድታስተዋውቀን እድሉን እንሰጣለን። ሶልዬ።
ያው personally ብዙም ተግባቢ የምባል ሰው አይደለሁም። ግን social life ደስ ይለኛል። ጊዜ ነው የማሳልፈው። እንደ አስተዳደግ ግን የት አደግክ የሚለው ተወልጄ ያደግኩት high school Primary school ጎንደር ተማርኩኝ። ከዛ በወቅቱ ቴክኒክና ሙያ የሚባል ነበር። ለቴክኒክ ነገሮች በጣም ከቤት motivation ነበር። ቴክኒክና ሙያ ለመማር ወደ ደሴ ሄድኩ። ሶስት ዓመት ደሴ የመምህርነት experience በዛው ወድጄም ሳይሆን የግድ ጋዜጠኝነት ለመግባት እንዲሁ ልምድም ይሰጣል።
መምህርነት ጥሩ ሙያ ነው።
እሱን 6 ወር ከሰራሁ በኋላ ከዛ ወደ ጋዜጠኝነት።
Part ኮሪያ በተለይ ከ tourist attraction አንጻር፣ ቱሪስቶችን ከመሳብ አንጻር ብዙ ተሞክሮ እንዳላቸው እኔም observe ማድረግ ችያለሁ። በጣም በእርግጠኝነት ከዚህ አንጻር ከ tourist attraction አንጻር ኮሪያዎች ጥሩ ነገር አላቸው። የተለያዩ ያላቸውን ነገር ከማስተዋወቅ ከማሳየት አንጻር እና ምን አይነት mechanism ነው የሚጠቀሙት? በዚህ ዙሪያ observe ያደረግከው የምትለን ነገር ምን እንዳለ ከዚህ ብትጀምርልን።
እሺ፣ አመሰግናለሁ። ኮሪያውያን ከቱሪዝም ከፍተኛ ገቢ ያገኛሉ ከሚባሉት ሀገሮች አንዱ ናቸው። ኮሪያኖች ይህን ሊያደርጉበት የቻሉት አንደኛ ኮሪያ የጸጥታው አስተማማኝነት፣ ቱሪስቶች ሳይሰጉ በደንብ ጎብኝተው ገንዘባቸውን አውጥተው ተዝናንተው ይሄዳሉ። ሁለተኛ society ው፣ የኮሪያ society ማህበረሰቡ ለ foreigners ወይም ደግሞ even እርስ በርሳቸው ያላቸው መከባበር፣ ያላቸው አክብሮት፣ ያ ነገር ቱሪስቶች ከተለያዩ ዓለማት መጥተው በቀላሉ ሀገሩን እንዲጎበኙ ያደርጋቸዋል። እኔ ግን ትልቁ የገረመኝ ነገር በተለይም ናምሳን Tower ካወቅከው፣
Okay፣ ሶል ዋና ከተማ ውስጥ ያለው tower ማለት ነው። Big tower። Okay.
ናምሳን Tower እንግዲህ ዋና ሶል ላይ ነው የሚገኘው። ሶል ላይ ናምሳን Tower ላይ ሆነህ ከተማዋን ሙሉ ለሙሉ መጎብኘት ማየት ትችላለህ። የተለያዩ ተፈጥሮን እያደነቅክ የምትዝናናባቸው ቦታዎችን ሰርተዋል። ያን ያደረጉት እኔ በተለይም ልዩ ነው ብዬ የማስበው ናምሳን Tower መጀመሪያ ሲመሰረት ለሬዲዮ ማሰራጫ ተብሎ ነበር የተሰራው። ያን የሬዲዮ ማሰራጫ እንግዲህ የኬቢኤስ እና ኤስቢኤስ ኤፍኤሞች እዛ ነበር የሚሰራጩት እና ስርጭቱን እያደረገ እያለ ከዛ ወደ ቱሪዝም ለመቀየር ከፍተኛ ወጪ አድርገው ያን ቦታ ወደ ቱሪዝምነት ቀይረውታል።
Okay. Okay.
እና ወደ ቱሪዝምነት የተወሰነ invest አድርገው አዳዲስ ቴክኖሎጂዎችን በመጨመርና የተለዩ የመዝናኛ ቦታዎችን፣ የስፖርት መስሪያዎችን እንዲሁም ጥሩ ጊዜ ማሳለፊያ ቦታዎችን በመፍጠር ቱሪስቶች እዛ ያን ቦታ በቀላሉ ጎብኝተው ከፍተኛ ገቢ እንዲያገኙ አድርጓቸዋል።
Okay.
በአመት 8.4 ሚሊዮን ጎብኚዎች ከመላው ዓለም ያን ቦታ መዳረሻቸው አድርገዋል። እና እንግዲህ አንድን የሬዲዮ ጣቢያ የቱሪስት መዳረሻ ማድረግ ማለት ከዛ ደግሞ 8.4 ሚሊዮን ሕዝብ ከመላው ዓለም መጥቶ እንዲጎበኘው ማድረግ ትልቅ ትልቅ ልንወስደው የምንችለው ተሞክሮ ነው።
Okay.
እና እኔ በእውነቱ በጣም የተገረምኩበት ነው። ወደ ኢትዮጵያ ስትሄድ የቱሪዝም መዳረሻዎች በጣም ብዙ ናቸው።
Okay, yes.
ከዘርፉ even እኛ አሁን ከቡና፣ ከ gold ከምናገኘው ገቢ በላይ በቱሪዝም ማግኘት እንችላለን።
Yeah, okay.
ነገር ግን ቱሪዝሙን በሚገባ አልተጠቀምንበትም። በእርግጥ infrastructure ኦች አለማሟላታቸው አንድ ራሱን የቻለ ችግር ነው። ሁለተኛ የጸጥታው ችግርም ሌላው ችግር ነው። ሶስተኛ ግን ትኩረት ሰጥተን አልሰራንም። ቱሪዝም ላይ ትኩረት ሰጥተን አልሰራንም።
Okay.
በቱሪዝም ላይ ትኩረት ሰጥተን ብንሰራ እና ከተለያዩ ሀገሮች
ኢትዮጵያ ብዙ የሚታይ ነገር። Okay.
እንደ ኮሪያ ከመሰሉ ሀገሮች ላይ ልምድ ብንወስድ እርግጠኛ ነኝ በትንሽ cost በጣም ብዙ ገንዘብ ልናገኝበት የምንችላቸው የቱሪስት area ዎች አሉ። እና ኢትዮጵያ በተለይም ከኮሪያ እና ካደጉ ሀገሮች የቱሪዝም መስህብ እንዴት መፍጠር እንዳለብን ብንማር ለኢኮኖሚያችንም even ማህበረሰቡ ራሱ ትርፍ ጊዜውን በዛ ቦታ ላይ ያሳልፋል። አንድ በዚህ አጋጣሚ ልነግርህ የምፈልገው ይሄ ናምሳን Tower ላይ አይተህ ከሆነ ፍቅረኛሞች ይሄዳሉ።
Okay, yeah. እሺ፣ yeah. Okay, yeah.
ፍቅረኛሞች ይሄዱና ቁልፍ አስረው promise sign አድርገው promise ገብተው ቁልፉን ይወረውሩታል።
ቁልፍ ያለ ሰው፣ yeah, sign እያደረጉ promise።
እንግዲህ እኛ አንለያይም እስከ መጨረሻው እንደማለት ነው። እና ይሄ ነገሩ በጣም romantic የሆነ ነገር አለው። ማህበረሰቡ ትርፍ ጊዜውን እዛ ያሳልፋል፣ ይዝናናል፣ ይጎበኛል። እንደ ሀገርም ገቢ ነው። እንደ ማህበረሰቡም ደግሞ mind satisfaction relax ያደርጋሉ።
Yeah.
የትም ቦታ ሩቅ ቦታ ሳይሄዱ ይዝናናሉ፣ ራሳቸውን refresh ያደርጋሉ፣ ለስራ ያላቸው ተነሳሽነት ይጨምራል ማለት ነው።
Okay.
እና ጎን ለጎን ያለው ጠቀሜታም ከፍተኛ ነው። እና ከዚህ ብዙ ነገር ልንማር እንችላለን ብዬ አስባለሁ። እና ከኮሪያ አንድ የታዘብኩት ነገር ሀገሬ ላይ እንደዚህ ነገር ቢሆን የምትለው ነገር አንዱ እሱ ነው። እና
Okay, wow.
ጥሩ ነገር ታዝቤያለሁ።
በጣም really ደስ የሚል experience ነው። ሌላው really ማንሳት የምፈልገው አሁን እስቲ ካለንበት ቦታ አንጻር ከጀርባችን canal አለ።
Okay።
ከዋናው ሶልን ለሁለት ቆርጦ ከሚያልፈው ሃን River ላይ የተሰራ canal ነው። እና ባልሳሳት even if ከተማ ውስጥ አንዳንድ የከተማ ግብርናዎች አሉ canal ኦችን በመጠቀም። እኛ ሀገር እንደዚህ በተለይ እንደዚህ አይነት canal ኦች ከተማውን አቋርጦ የሚያልፉ ቢሰሩ እርግጠኛ ነኝ ለ ecosystem ኡን ከመቀየር አንጻር ከመሳሰሉት ነገሮች አንጻር ጠቀሜታቸው በጣም የጎላ ነው። እና እዚህ ላይ ምን ማለት ይቻላል? አሁን እንደምናውቀው የሶል ከተማ በጣም green ነው፣ ብዙ ያው ሁልጊዜ green ነው። እና እንደዚህ አይነት canal ኦች መሰራታቸው እንዲህ ነገር ማድረጋቸው አስተዋጽኦ ይኖረዋል ብለህ ትላለህ? ከ environment ኡን ከመለወጥ አንጻር?
ሃን River እኔ ለሶል ትልቅ ውበት የሰጣትም እሱ ነው ብዬ አስባለሁ። እንግዲህ ሃን River ን ከሁለት ወንዞች ነው የጠለፉት። ከተማውን ሙሉ መሀል ለመሀል ሶልን አቋርጦ እንዲሄድ ነው ያደረጉት። እና even ከጥቅሙ በላይ እዚህ ከሚሰጠው አገልግሎት በላይ ለኮሪያ ለሶል በጣም ትልቅ ውበት ሰጥቷታል። እና ሃን River መሀል ለመሀል አቋርጧት ያልፋል። ሶል ውስጥ የሚኖሩ 12 ሚሊዮን የሚደርስ ህዝብ የውሃ አገልግሎት ያገኛል።
Okay.
Irrigation ይጠቀምበታል። የከተማ ግብርናን በተለይም እንደ ኮሪያ የሚጠቀም እኔ አይቼ አላውቅም። እና ምናልባትም ያላቸው ቦታ አነስተኛ ስለሆነ ይመስለኛል አብዛኛው ህዝብ ታታሪ ናቸው። ለምሳሌ ጓሮ ውስጥ ትንሽ ቦታ ካለው እዛች ውስጥ አትክልት ምናምን አድርጎ የራሱን ምግብ የራሱን ወጪ እዛች ላይ ይሸፍናል። እና ቀላል አይደለም የሚፈጥረው እንትን።
Yeah.
ከዛ በተጨማሪ በጋ ላይ አብዛኛውን ሰው ሩቅ ሳይሄድ እዛው አካባቢ እንዲዝናና፣ በተለይ ሙቀት በሚሆንበት ሰዓት የኮሪያ ማህበረሰብ አካባቢውን በጣም ምቹ ስላደረጉት የመዝናኛ ጊዜያቸውን እዛ ያሳልፋሉ። የስፖርት ጊዜ አለ፣ bicycle ትነዳለህ። ይሄ እንደውም አሁን አብይ የጀመረው አዲሱ እንትን ከዚህም ተሞክሮ የወሰዱ ይመስለኛል። እና even ለማህበረሰቡ የሚሰጠው ጠቀሜታ በጣም ከፍተኛ ነው። ሩቅ ሳትሄድ እዛው ትዝናናለህ፣ እዛው refresh ታደርጋለህ። ከዛ ጎን ለጎን የከተማ ግብርናን ትጠቀምበታለህ። የሚሰጠው ጥቅም በጣም ከፍተኛ ነው። እና እኔ ለኮሪያ ትልቅ ውበት ሰጥቷታል። አገልግሎቱም በጣም ከፍተኛ ነው። ይሄ ነገር ራሱ ወደ ሀገሬ በመምጣቴ በጣም ደስተኛ ነኝ። እና ሃን River ለኔ ትልቅ ትዝታ ነው።
በጣም በጣም ያምራል። አሪፍ ነገር ነው የተናገርከው። ሌላ ጥያቄ ወደ Korean የስራ ባህል ከዲስፕሊን ከመከባበር አንጻር ያለውን ነገር ማንሳት እፈልጋለሁ። ከኮሪያዎች ጋር እንሰራለን፣ ሰርተናል። ከጊዜ አጠቃቀም አንጻር በተለይ በሆነ እርከን ላይ ያለ order ሲሰጠው ሊሆን ይችላል፣ ትእዛዝ ሲተላለፍለት ሊሆን ይችላል። ያንን ትእዛዝ ከማክበር ከመስራት አንጻር እርስ በርስ ያላቸው አከባበር፣ አገር መውደድ ወይም ያሉበትን የሚሰሩበትን ቦታ እንደ ራስ አድርጎ ምን even ተቀጥሮ የሆነ ቦታ ላይ እየሰራ ነገር ግን መስሪያ ቤቱን እንደ ራሱ አድርጎ ነው የሚቆጥረው። ያለውን ማንኛውም skill effort ተቋሙን ከማሳደግ አንጻር ጥረቶች እንዳሉ observe አድርገናል። ዲሲፕሊን ከመሆናቸው አንጻር ምን ይመስላል? ምናልባትስ የእኛ የስራ ባህልና ኮሪያዎች ለየት ያለ ከ culture አንጻር እንደ ዲሲፕሊን የያዙት ነገር ምን አለ ማለት ትችላለህ? የታዘብከው ጥሩ ነገራቸው ብለን የምንወስደው።
ኮሪያ እንግዲህ ብዙ ጥሩ ነገር አላት። በተለይም በትክክል እናንሳ ካልን በጣም ብዙ ሊደነቁ ሊበረታቱ የሚችሉ ብዙ ነገሮች አሉ። ኮሪያ እንዴት አደገች ብለን ስናስብ ሁለት ነገሮች መሰረታዊ ነገሮች ናቸው።
Okay.
አንደኛ ደረጃ ህዝቡ ለሀገሩ ያለው ፍቅር፣ ለስራ ያለው ፍቅር፣ እሱ ትልቁን ደረጃ ይዛል።
Okay.
ሁለተኛው ቴክኖሎጂ ላይ focus አድርገው መስራታቸው።
Okay.
እነዚህ ነገሮች እኔ ለኮሪያ እድገት ዋና pillar ናቸው ብዬ ነው የማስበው። እና ህዝቡ ለስራ ያለው ፍቅር በጣም የሚገርም ነው። ለሀገራቸው ያላቸው ፍቅር የተለየ ነው።
እያንዳንዱ ቦታ ላይ የሆነ ነገር ሲያዩ ዝም ብለው አያልፉም። ኃላፊነት ይሰማቸዋል።
Okay.
ቆሻሻም ከሆነ ያጸዳሉ፣ የሚሰራም ስራ ከሆነ ያለ ክፍያ ሁሉ ሊሰሩ ይችላሉ። እና ደከመኝ ሰለቸኝ አይሉም። Even 70 ዓመት ሆኗቸው በጣም ከባድ ስራዎችን ይሰራሉ። I think ይሄ አንድም የስራ መውደድ ነው፣ ሁለትም ስፖርትንም ባህል አድርገው ይዘዋል። By the way ውሹ ከኮሪያ ነው የተጀመረው እና አብዛኛውን ህዝብ አይተህ ከሆነ ራሳቸውን ይጠብቃሉ።
Okay. ይሄ ቴኳንዶ የምንለው yeah.
አዎ፣ ስፖርት ይሰራሉ እና በዛም ምክንያት plus ለስራ ያላቸውን ፍቅር ሲደመር ለሀገራቸው ከፍተኛ እድገት ከፍተኛ አስተዋጽኦ አድርገዋል ብዬ አስባለሁ። ከቴክኖሎጂ አንፃር ኮሪያ ለቴክኖሎጂ ከፍተኛ ዋጋ ሰጥታ እየሰራች ነው። አይተህ ከሆነ አሁን ኮሪያ ውስጥ 90% በላዩ የኢንተርኔት ተጠቃሚ ነው። ከ90% በላይ እንግዲህ ከእኛ ሀገር ጋር ብታስተያየው የእኛ ሀገር ገና አንድ ሁለት
Yeah. Infant stage ላይ ነው ያለው ማለት ነው። ስለዚህ
እና የቴክኖሎጂ መጠቀም መቻላችን፣ በተለይም የኢንተርኔት አገልግሎት መጠቀም መቻላችን ከፍተኛ ጠቀሜታ አለው። ኢኮኖሚያችን ብትል የገንዘብ ዝውውሩ እንዲፋጠን፣ የኢኮኖሚ ዝውውሩ እንዲፋጠን ከማድረግ አንፃር ከፍተኛ ሚና አለው። Recently አሁን ነው 5G ያደጉ ሀገሮች መጠቀም የጀመሩት። ኮሪያም ካደጉ ሀገሮች አንዷ ስለሆነች 5G ን መጠቀም ጀምራለች።
Yes. Yeah.
ያ ማለት ፈጣን ኢንተርኔት አገኘ ማለት ፈጣን ገበያ፣ የገበያ ልውውጥ አለ ማለት፣ ፈጣን የገበያ ልውውጥ አለ ማለት በቀላሉ product ኦቹ ይሸጣሉ፣ ይለወጣሉ።
Yes.
ስለዚህ ኢኮኖሚው ቶሎ boom ያደርጋል እና ቴክኖሎጂውም ለእድገቷ ከፍተኛ ሚና ተጫውቷል ብዬ አስባለሁ።
Yeah.
እና በዋናነት እንዲያውም ያው ኮሪያ እንደምታውቀው የምታመርተው መኪና አለ፣ ሳምሰንግ ሞባይሎች አሉ፣
Yeah.
እንዲሁም ደግሞ oil ኡም ራሱ ነዳጅ oil ም export ታደርጋለች።
Yeah.
በብዛት ግን እነዚህ ኢንዱስትሪ በጣም ሰፊ ኢንዱስትሪ መሪ ስለምትከተል ኢንዱስትሪውን በስፋት ከመጠቀም እና የገበያ ልውውጥን ከማፋጠን አንፃር የኢንተርኔት እና የቴክኖሎጂ አጠቃቀሟ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። እና ኢትዮጵያ ያው ወደፊት እንደነዚህ አይነት ነገሮችን ተሞክሮ መውሰድ አለባት ብዬ አስባለሁ። እኛ ሀገር ያው ብዙ የሚቀር ነገር አለ። ለቴክኖሎጂ ትኩረት ሰጥተን እየሰራን አይደለም።
Okay. Maybe yeah.
ሁለተኛ ደረጃ ወደፊት maybe እንሰራለን ብዬ አስባለሁ።
የእንቅስቃሴ የሚመስሉ ነገሮች
አሁንም የተወሰነ እንቅስቃሴ ያለ ይመስለኛል። ግን እስካሁን ያን ያህል ነው ብዬ ነው የማስበው። Plus ሀገርን መውደድ በመከፋፈል ወይም ዝም ብለህ የኔ የምትለውን ጎጥ ከፍ ከፍ በማድረግ ሳይሆን really ለአካባቢ መስራት ካለብህ መስራት፣ ለውጥ ማሳየት፣ እንደ ሀገር ደግሞ ሀገር ስትኖር ነው ያው ሁሉም ነገር የሚሆነው እና እንደ ሀገር ደግሞ መስራት፣ ከምንም ነገር ሳትጠብቅ መስራት የምችለውን፣ በአቅም መስራት የምችለውን መስራት፣ even ሀገር መውደድ፣ ስራ መውደድ ለራስህም ለቀጣዩ ትውልድም ከፍተኛ ሚና አለው እና ከዚህ ነገር ይሄን ይሄን እማራለሁ ብዬ አስባለሁ።
Yeah. ሌላው ኮሪያ ስንል በ1951 to 53 በነበረው Korean War ያው ጀግኖች አባቶቻችን እዚህ ሀገር መጥተው በጦርነቱ ተሳትፈዋል እና በተለያየ አጋጣሚ ኮሪያዎች ሲያገኙን አንዳንዶቹ ያንን ነገር ባለመርሳት የማመስገን ነገር አለ እና ይህንን አስመልክቶ ያው አባቶቻችን ናቸው፣ ትልቅ ስራ ነው የሰሩት። ኢትዮጵያ እዚህም ብቻ ሳይሆን በኮንጎ በተለያየ ጥያቄ በሚቀርብላት ሀገር ሁሉ በመሄድ እንዲህ አይነት ታደርጋለች እና ያ ኢትዮጵያውያን አባቶቻችን እዚህ መጥተው ያደረጉትን አስተዋጽኦ አንተ እንዴት ታየዋለህ? ምን feel ታደርጋለህ? ከዚሁ ጋር ተያይዞ ሰዎች appreciate ያደረጉ፣ ያመሰገኑ፣ ያነሱልህ ሰዎች ካሉ እሱን ድባብ ማንሳት እንችል።
ያው proud ታደርጋለህ፣ በጣም ደስተኛ ትሆናለህ።
Yeah.
አባቶቻችን እዚህ መጥተው መስዋዕት ለሰው ሀገር ነጻነት፣ ለኮሪያ ነጻነት አባቶቻችን መስዋዕት ከፍለዋል።
Yes.
የሰው ልጅ አንድ ሰው ሁለት ሰው መስዋዕት ሊከፍል ይችላል ለሌላ ሀገር። ነገር ግን የእኛ አባቶች ከ100 በላይ ሞተዋል ለኮሪያ ነጻነት ሲሉ፣ ከ500 በላይ ጉዳት ደርሶባቸዋል።
Yeah.
ወደ 6,000 የሚደርሱ ወታደሮች በጦርነቱ ተሳትፈዋል። ይሄ ቀላል ነገር አይደለም።
Yeah.
Even በዛ ወቅት ኮሪያን ረድተናል በገንዘብ እና ያደረግነው ነገር እንዲህ በቀላሉ የሚነገር አይደለም፣ ከፍተኛ ነው።
Yes.
እና ኢትዮጵያ ለኮሪያ ብቻ አይደለም፣ ለሌሎችም ሀገሮች ነጻነት፣ ለአፍሪካም ነጻነት የራሷን ከፍተኛ አስተዋጽኦ አድርጋለች።
Okay.
እና እኔ ትልቁ የሚቆጭ ነገር በዚህ ዘመን ያን ነገር ማድረግ ለራሳችን እንኳን መሆን ሲያቅተን ከሌሎች ሀገሮች ኮሪያን ትናንት ረድተን እኛ ዛሬ ከኋላ ነን። ግን ከኮሪያ ደስ የሚል ነገር ኮሪያውያን በተለይም old generation ኑ የሰራነውን አባቶቻችን የሰሩትን ስራ recognize የማድረግ፣ በእነሱ ስራ እኛን reward ለማድረግ ይጥራሉ። በተለይም recently ኮሪያ እንደ መንግስት ራሱ ኢትዮጵያን support እያደረገች ያለችበት ሁኔታ ነው ያለው። በትምህርት ይረዳሉ፣ በጤና ይረዳሉ፣ እንዲሁም በቴክኖሎጂ ቅይር የራሳቸውን እንትን ድጋፍ ያደርጋሉ። Financially recently ራሱ በኮሮና ምክንያት የተለያዩ ስፖንሰር ድጋፎችን ያደርጋሉ እና በተቻላቸው መጠን ለከፈልነው መስዋዕትነት reward ለማድረግ እየሞከሩ ነው። በዛም ደግሞ እናመሰግናቸዋለን። እኛንም እዚህ ሀገር ስንኖር ከሌሎች ሀገሮች በተለይም ከአፍሪካ በተሻለ ደረጃ accept አድርገው recognize አድርገው ነው እና በዚህ አጋጣሚ ኮሪያኖችንም ማመስገን እወዳለሁ። ለእኛ ጥሩ ነገር አላቸው። እኛም ደግሞ ስራ እንወዳለን። የተለያዩ crime ኦች ውስጥ ብንገባ ሀገሪቱ የሚጠይቀውን ነገር አክብረን ከኛ የሚጠበቀውን እያደረግን ያው ስራችንን በርትተን ነው የምንሰራው እና በዛም ደግሞ ለኮሪያም ከፍተኛ ጠቀሜታ ነው ያለው። ምክንያቱም ዲሲፕሊን የሆነ society ከሆነ ኮሪያንም ይጠቅማል እንጂ የሚጎዳበት ምክንያት የለም። እና እነሱም እየጠቀሙን ነው፣ እኛም በተቻለን መጠን ታምነን እያገለገልናቸው ነው እና ስርዓቱን ጠብቀን እና ደስ የሚል ጊዜ ነው።
ስርዓቱን ጠብቀን
በዚህ እንዲያውም አንተ ጥሩ ተሞክሮ አለ፣ ያው ተመሳሳይ ጊዜ ነው የመጣው እና የምትለው ካለ እንዲያውም በዚህ ዙሪያ አንተም አንዳንድ ነገር ብትለን ደስ ይለኛል።
እንዳልከው በጣም የሚገርም ተሞክሮ ነው ያለን። አንተ እንዳልከው appreciate ያደርጋሉ፣ ያመሰግኑሃል። ምክንያቱም በተለይ ትልልቆቹ ያንን ጊዜ በጣም የሚያስታውሱ ሰዎች እናንተ እኮ አባቶቻችሁ እንደዚህ መጥተው ለእኛ መስዋዕት ከፍለዋል ይላሉ። ከዚህ በፊት በተለይ በዚህ በ Voice of Korea interview ያደረግኩት የቤተ ክርስቲያን መጋቢ ነበር። አሜሪካን ሀገር ሄዶ ተምሮ የመጣ ኮሪያዊ ነው፣ መጋቢ ነው። Really በ interview እያደረግኩት በ interview መሀል ላይ even if ለ audience ለኢትዮጵያውያን ብሎ ያደረጋችሁትን ነገር በጣም appreciate እናደርጋለን በሚል ምስጋና ሲያቀርብልኝ ነበር እና proud ነው የምናደርገው። እኔም ብዙ ገጥሞኛል። ስለዚህ በዚህ በጣም እኔም ደስተኛ ነኝ። Really አባቶቻችን ያደረጉት ነገር ቀላል አይደለም። ሶልዬ፣ በዚህኛው session የመጨረሻ ጥያቄ የማደርገው ቺንቾን የሚባለው ቦታ ላይ እንደዚሁ የኢትዮጵያ ቤት አለ። የኮሪያ መንግስት ይሄንን ኢትዮጵያውያን ያደረጉትን አስተዋጽኦ መነሻ በማድረግ በስማቸው ጎዳና ተሰይመዋል። ራሱን የቻለ በቺንቾን በሚባለው ከተማ ላይ የኢትዮጵያ ቤት የሚባል አለ። Coffee ዎች፣ የተለያዩ የኢትዮጵያ ባህላዊ ነገሮች እዛ አሉና ምናልባት ያንን area የመጎብኘት አጋጣሚ ካለ ከዚሁ አባቶቻችን ካደረጉት አንጻር ያንን area ስትሰማ ራሱ ኢትዮጵያ ቤት ውስጥ የተለያዩ documentary ዎች አሉ። በዛ ወቅት በጦርነቱ ላይ የነበሩ አባቶቻችን በምስል ይታያል እዛ። እኔ ከባለቤቴ ጋር ሄጄ የማየት አጋጣሚ ያለኝ በጣም proud ሳደርግ ነበር እና እድል ያንን ነገር ካየ በዚህ ይህንን part ስንጨርስ feeling ካለ express ማድረግ ትችላለህ፣ መግለጽ ትችላለህ ለማለት ነው።
እውነቱን ለመናገር እዛ ቦታ ላይ አልተገኘሁም እስካሁን። ለምንድነው more of እስካሁን ባለኝ ቆይታ ውስጥ ስራ ላይ ነው focus አድርጌ እየሰራ ያለሁት። Social life ትንሽ የተገደበ ነው። ስለዚህ ግን እሰማለሁ፣ አያለሁ፣ በፊልም አያለሁ ያ ነገር እንደተሰራ እና በዛም ደስተኛ ነኝ።
Okay.
ደግሞም ያንሰናል እንጂ አይበዛብንም።
እውነት።
ለከፈልነው መስዋዕትነት ያንሳል እንጂ አይበዛብንም። እና ግን አንድ ነገር ደግሞ አድርገህ reward ኡን የተከፈለውን መስዋዕትነት accept አድርገው እንደዚህ አይነት reward ሲኖር ደስተኛ ትሆናለህ። እና እኔ ደስተኛ ነኝ። እንዲያውም ካየኸው አንተ ለተመልካቾቻችን share ብታደርጋቸው ጥሩ ነው ያለውን experience።
Yeah, በምስልም ማስቀመጥ እንችላለን። ቅድም እንደ ጥያቄ ያው ሳነሳ እንደነበረው በጣም የሚገርም ቦታ ነው።
ኢትዮጵያ ያለክ ነው የሚመስል፣ በስማችን የተሰየመ ጎዳና አለ እና በቀጣይ እንዲሁ እዛ area ላይ ያለው ነገር እንደዚሁ ለህዝቦቻችን አቀርባለሁ።
አዎ፣ እንደ አንድ ፕሮግራም ብትሰራው እኔም recommend አደርጋለሁ እና
እሰራዋለሁ በጣም።
እሱን አንድ ናምሳን ታወርንም ብትሰራው እንደዚሁ በጣም interesting ነው። ጥሩ ተሞክሮ ይሆናል ብዬ አስባለሁ።
Yeah, I don't know በቀጣይ እንዴት እንዴት እንደምናደርግ ባላቅም አንተ ባለሙያ ነህ። በጣም ደስተኛ ነኝ ከአንተ ጋር ዛሬ ብዙ ነገሮች ሁሉ ስንጫወት ነበር እና ለህዝባችን ያው professional support ም ስላለ እዚህ ጥሩ ስራ እንሰራለን። በእኔ በኩል ግን ያንተን ሀሳብ በመውሰድ ቃል መግባት እችላለሁ እና ጊዜ አመቻችቼ እዛ area ያለውን ነገር ለህዝባችን በደንብ ለማሳየት ጥረት አደርጋለሁ። ይሄን ክፍል 2 እዚህ ላይ እንጨርሳለን። ቀጣይ አንድ ክፍል ይኖረናል እና ክቡራትና ክቡራን እንደምትመለከቱት በ canal ዳርቻ ላይ ሆነን ይህንን interview የምናደርገው። Winter ነው፣ የተወሰነ ቅዝቃዜ አለ። ከሶል ጋር የሚኖረን ቆይታ በዚህ አያበቃም። ቀጣይ ሌላ ክፍል አለን። እንደዚሁ በሚቀጥለው ጊዜ ደግሞ ይህንን እናቀርብላችኋለን። እስካሁን ከኛ ጋር ስትከታተሉ ስለነበር እጅግ አድርገን እናመሰግናለን። ሶልዬ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
ጥሩ ቆይታ ነበር።
Thank you.
Thank you.
Thank you.